ጤና ይስጥልን፣ እንዴት ቆያችሁን? ክቡራትና ክቡራን፣ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። አጓጊ ምዕራፍ ላይ የደረሱት ታላላቆቹ የአውሮፓ ሊጎች ውስጥ ያልተጠናቀቀው ተወዳጁ እንግሊዝ ፕሪምየር ሊግ ብቻ ነው። ዛሬም በርከት ያሉ መርሃ ግብሮች ፕሪምየር ሊግ ውስጥ ሲደረጉም በተለይም ማንቸስተር ዩናይትድ ከኒውካስል፣ ቼልሲ ከብራይተን ኤንድ ሆቭ አልቢዮን የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። ማንቸስተር ሲቲ አሁንም የዋንጫውን አንድ እጅ ነክቶታል። አርሰናልም እድሉ አላበቃለትም። ስለሆነም በመጨረሻው የ38ኛ ሳምንት የተወዳጁ እንግሊዝ ፕሪሚየር ሊግ ዕለተ እሁድ ሲደረግ ሁሉንም ነገር የምንወስን ነው የሚሆነው። ምን አይነት ውጤቶች ምንን ያስከትላሉ በሚለው ጉዳይ ላይም ሰፋ ያለ መረጃን ይዘንላችኋል። በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ ያሉ መረጃዎችን አሰናድተን ይዘን መጥተናል። ከዚህም በተጨማሪ በአውሮፓ ታላላቅ ሊጎች ውስጥ በተለይም ሊጎቹ አብዛኞቹ ስለተጠናቀቁ ከዝውውር ጋር የተያያዙ መረጃዎችን ጨምሮ የጨዋታ ውጤት ጥቆማን በስፋት እያደረስናችሁ ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ የምታደርጉ ነው የሚሆነው። በድጋሜ like፣ subscribe፣ share እያደረጋችሁን ከእኛ ጋር እስከ ፕሮግራማችን ፍጻሜ ቆዩ። የተሰማችሁን ስሜት በተለይም በቡድኖቻችሁ ሊሆን ይችላል፣ አሊያም በፕሪሚየር ሊጉ አሁን ባለው ወቅታዊ ሁኔታ የተሰማችሁን ነገር የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ዛሬ የሚደረጉ መርሃ ግብሮች አሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ምሽት 3 ሰዓት ከ45 ብራይተን ኤንድ ሆቭ አልቢዮን በአሜክስ ስቴዲየም ከቼልሲ፣ ምሽት 4 ሰዓት ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉ። እነኚህ ጨዋታዎች በሚቀጥለው የውድድር ዓመት በኢሮፕ ሊግ እንዲሁም በኮንፈረንስ ሊግ ተሳታፊውን ቡድን ለመለየት እጅግ በጣም ወሳኝ መርሃ ግብሮች ናቸው። በስፔን ላሊጋ ሪዮ ቫልካኖ ከግራናዳ፣ ሴቪያ ከካዴዝ፣ ሴልታ ቪጎ ከአትሌቲኮ ቢልባኦ፣ ሄታፌ ከአትሌቲኮ ማድሪድ ይጫወታሉ። በፍራንስ ሊግ ኒስ ከፒኤስጂ፣ ሬምስ ከማርሴ፣ በጣሊያን ሴሪያ አታላንታ ከዩቬንቱስ ምሽት 4 ሰዓት፣ በአሜሪካ ሜጀር ሊግ ሶከር ልክ ሊነጋጋ ሲል በኢትዮጵያን ወይ ደግሞ ከሌሊቱ 8 ሰዓት ከ30 ኦርላንዶ ሲቲ ከኢንተር ሚያሚ ዛሬ ምሽት የሚደረጉ መርሃ ግብሮች ናቸው። በጨዋታዎቹም ዙሪያ ሀሳባችሁ ልታጋሩ ትችላላችሁ። ሌሎች ተጨማሪ ስፖርታዊ መረጃዎችን እናድረሳችሁ። ትላንት ምሽት በስፔን ላሊጋ የ36ኛ ሳምንት መርሃ ግብር ሪያል ማድሪድ ከዴፖርቲቮ አላቬስ ጋር ያደረጉትን ጨዋታ 5-0 በሆነ ውጤት አሸንፈዋል። የሪያል ማድሪድን የማሸነፊያ ግቦች ቪኒሺየስ ጁኒየር ሁለት፣ ጁድ ቤሊንግሃም፣ አርዳ ጉለር እና ቫልቬርዴ ከመረብ ማሳረፍ ችሏል። እንግሊዛዊ የሪያል ማድሪድ የመሃል ሜዳ ተጫዋች ጁድ ቤሊንግሃም በውድድር ዓመቱም 19ኛ የሊግ ግብ ሆኖ ተመዝግቦለታል። ብራዚላዊ ቪኒሺየስ ጁኒየር በውድድር ዓመቱ ያስቆጠራቸውን የሊግ ግቦች ወደ 15 እንደዚሁ ከፍ ያደረገበት ምሽት ነበረ። ሻምፒዮኑ ሪያል ማድሪድ 93ኛ ነጥቡ ላይ ደርሷል። ዲፖርቲቮ አላቬስ 42 ነጥቦችን ሰብስቦ 11ኛ ደረጃ ሲገኝ ቀጣይ ጨዋታቸውን እሁድ ቪላሪያል ከሪያል ማድሪድ እንደዚሁም ቅዳሜ ዲፖርቲቮ አላቬስ ከሄታፌ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። እዛው ሪያል ማድሪድ ቆይተን በሪያል ማድሪድ አስደናቂ የውድድር ዓመታትን ያሳለፈው ሉካ ሞድሪች ከ12 ዓመታት በኋላ ሪያል ማድሪድን የመልቀቅ ነገሩ በጣም ሰፊ ነው ብሏል ተነባቢው ሪልቮ። በተለይም ተጫዋቹ ዕድሜው ገፍቷል። ከዚህ በኋላም ካርሎ አንቸሎቲ በተደጋጋሚ ቋሚነትን እድል ላይሰጡት ይችላሉ እየተባለ ነው። በስምምነት እንግዲህ ሊለቅ ይችላል፣ ኮንትራቱን ያድሳል ተብሎ ይጠበቃል ቶኒ ክሩስ። ሉካ ሞድሪች ግን ሪያል ማድሪድን በዚህ ክረምት የመልቀቁ ነገር ከ12 ዓመት በኋላ እጅግ በጣም ሰፊ ነው ብሏል። ተወዳጁ የእንግሊዝ ፕሪምየር ሊግ 38ኛ ሳምንትን እንድንጠብቅ አድርጎናል። አሁንም በሁለቱ ቡድኖች መካከል የሚደረገው ትንቅንቅ እንደቀጠለ ነው። በሂሳባዊ ስሌት ዋንጫው ሁለቱም እጅ ላይ ይገኛል። ግን ሁሉንም ነገር የመወሰን አቅሙ በማንቸስተር ሲቲ እጅ ነው። ምክንያቱም አርሰናልን በ2 ነጥቦች አሁን ላይ በልጠዋል። ታዲያ የፕሪምየር ሊጉ ዋንጫ ከ40 ሜዳሊያዎች ጋር በኢቲሃድና ኤምሬትስ የሚቀመጥ ሲሆን አሸናፊ ለሆነውም ሲረጋገጥ እዛው ይሰጣል ማለት ነው። እንዲሁም የተዘጋጁ ፕሮግራም አቅራቢዎችና የዋንጫ ስነስርዓት በሁለቱም ስቴዲየሞች ዝግጅት ይደረጋል ተብሏል። ወይም ደግሞ ቀድሞ ይዘጋጃል ለአሸናፊ ቡድን ሽልማቱን ለማበርከት። ፕሪሚየር ሊጉ እንደ ከዚህ በፊቱ እስኪታወቅ ድረስ በሄሊኮፕተር ነበረ ከስቴዲየም ስቴዲየም የሚመላለሰው ዋንጫውና ሜዳሊያው ማለት ነው። አሁን ግን በሁለቱም ስቴዲየም ዋንጫው ይዘጋጃል። በሁለቱም ስቴዲየም ሜዳሊያውን ጨምሮ ስነ ስርዓቱን የሚያከናውኑ ሰዎች በሁለቱም ስቴዲየም ፕሮቶኮሎች ይዘጋጃሉ። ከዛ በኋላ ለአሸናፊው ቡድን እዛው ይሰጣል ማለት ነው። ካስታወሳችሁ 2011-12 ላይ በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል ዋንጫውን አሸናፊ እስከ መጨረሻው ቀን አልታወቀም ነበርና በስተመጨረሻም ሄሊኮፕተሯ ነበረችው ዋንጫውን ይዘው ወደዚህ ወደዛ ስትመላለስ የነበረችውና ይህ ነገር በዚህ ውድድር ዓመት ግን አይኖርም። ሁለቱም ስቴዲየም ኤምሬትስም ኢትሃድም ላይ ይህ ይዘጋጃል ማለት ነው። ብራይተን የዳኒ ዌልቤክና የጄምስ ሚልነርን ኮንትራት አራዝሟል። ዳኒ ዌልቤክን የ2 ዓመት፣ ጄምስ ሚልነርን ደግሞ የ1 ዓመት ኮንትራት ነው የሰጠው። ስለሆነም ዳኒ ዌልቤክና ሚልነር ይቆያሉ። በተለይም ጄምስ ሚልነር የፕሪሚየር ሊጉ ከፍተኛ ጨዋታ ያደረገ ተጫዋች ለመሆን 20 መርሃ ግብሮች ብቻ ይቀሩታል። በሚቀጥለው season ይህንን ለማሳካት ጥሩ እድል ያገኘ ይመስላል። ለተጨማሪ አንድ ዓመት ከብራይተን ጋር በመቆየቱ ምክንያት ማለት ነው። ይህ ተጫዋች በተለይም ደግሞ በአስቶን ቪላ፣ በማንቸስተር ሲቲ፣ በሊቨርፑል አሁን ደግሞ በብራይተን ቤት በርካቶች እናስታውሰዋለን። አዲስ ክብረ ወሰን ለመጻፍ በፕሪሚየር ሊጉ 20 ጨዋታዎች ሲቀሩት ብራይተን ኤንድ ሆቭ አልቢዮን ደግሞ የአንድ ዓመት ተጨማሪ ጊዜ እንደዚሁ ሰጥቶታል። ከወራጅ ቀጠናው በነጥቦች ርቀው የሚገኘው የሾን ዳይቹ ኤቨርተን በዚህ season በሊጉ አራተኛው ጥቂት ግብ የተቆጠረበት ቡድን ሆኗል። 49 ግቦችን ብቻ ነው ያስተናገደው። በእርግጥ ዘንድሮ በፕሪሚየር ሊጉ በርካታ ክለቦች በርካታ ግቦች ያስተናገዱበት ነው። እንደ ኤቨርተን ያለ ደግሞ ነጥብ የተቀነሰበት ላለመውረድ ሲዳክር የነበረው ቡድን ግን ጥቂት ግቦች ብቻ የተቆጠሩበት ቡድን ነው። የኤቨርተን ትልቁ ችግር በጨዋታ ላይ ድል የማድረግ ችግር ካልሆነ በስተቀር የሚቆጠሩበት ግቦች ግን በየጨዋታው በጣም ዝቅተኛ የሚባሉ ናቸው። ቶትናም በሲቲ መሸነፉን ተከትሎ አስቶን ቪላ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸውን አረጋግጠዋል። በአሰልጣኝ ኡናይ ኤመሪ የሚመራው አስቶን ቪላ ከ41 ዓመታት በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ዳግም ይሳተፋል። በቀጣይ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ በፕሪሚየር ሊግ እንግዲህ ወክለው የአውሮፓ ሻምፒዮንስ ሊግ የሚሳተፉት አራት ቡድኖች መሆናቸው ተረጋግጧል ማለት ነው። የኡናይ ኤምሬ ቡድን የሚገባው ይመስላል። በጣም አስደናቂ የውድድር ዓመትን ያሳለፉት። በእርግጥ ዘንድሮ በኮንፈረንስ ሊጉ የተጠበቁት እነሱ ነበሩ፣ ግን በኦሎምፒያኮስ በድምር ውጤት ከውድድሩ እንደተሰናበቱ ይታወቃል። ዘንድሮ ደግሞ ቡድናቸው ለአውሮፓ ሻምፒዮንስ ሊግ በቅቷል። ባለፈው የውድድር ዓመት ኒውካስል ነበር። በፕሪሚየር ሊጉ ግን ከተለመዱት ቡድኖች በተጨማሪ አንዳንድ ቡድኖች በየዓመቱ የአውሮፓ ሻምፒዮንስ ሊግ ትኬትን ሲቆርጡ እየተመለከትን ነውና ከኒውካስል አምናው ቀጥሎ ደግሞ ዘንድሮ ባለተራው የኡናይ ኤምሬ ቡድን አስቶን ቪላ ሆኗል። ሌላኛው የአስቶን ቪላ እንግዲህ የዓመቱ ምርጥ ተጫዋች ይፋ ተደርጓል። የአስቶን ቪላ የዓመቱ ምርጥ ተጫዋች ኦሊ ዋትኪንስ ሆኗል። ይህም ተጫዋች በጣም አስደናቂ ጊዜን ያሳለፈ 19 የፕሪሚየር ሊግ ግብና 13 assist ኦች አሉት። በፕሪሚየር ሊጉም የእሱን ያህል assist ያደረገ ተጫዋች የለም። ቀዳሚ ተጫዋች ነው። በአጠቃላይ በግብ ተሳትፎም ዘንድሮ እሱን የሚስተካከል የለም። በጣም አስደናቂ ጊዜን እያሳለፈ የሚገኘው ኦሌ ዋትኪንስም የአስቶን ቪላ የዓመቱ እንደዚሁ ምርጥ ተጫዋች በመባል መመረጥ ችሏል። በሚቀጥለው ዓመት አርሰናሎች ከኛ ተሽለው ተገኝተው መልእክት ይሰጡናል ብሏል ፔፕ ጋርዲዮላ። ይህ ሲፈጠር ግን ማየት አልፈልግም። ስለዚህ እንቅልፍ አልተኛም። እነሱ ለመፎካከር ሁልጊዜ ቡድናችንን እናጠናክራለን። ይህን ካላደረግን ግን አርሰናልን የሚያስቆም ቡድን አይኖርም። በሚቀጥለው የውድድር ዓመት አርቴታ ጥሩ ዝውውሮችን አድርጓል። በሚቀጥለው የውድድር ዓመት ቡድኑ ጥሩ ዝውውሮችን ለማድረግ ማቀዱን እየተመለከትን ነው። ስለሆነም ሊጉን አርሰናል ሊቆጣጠሩ ይችላልና ለዚህ ደግሞ ቀድመን ስራችንን እንሰራለን ብለዋል አሰልጣኝ ፔፕ ጋርዲዮላ። ፕሪሚየር ሊጉ ባለፉት 2 ዓመታት በአርሰናልና በማንቸስተር ሲቲ መካከል በሚደረግ ፉክክር ነው እየተጠናቀቀ የሚገኘውና ፔፕ ጋርዲዮላ የአርሰናል ጉዞ ያሰጋል እያለ ነው፣ በፉክክር ደረጃ ማለት ነው። ትላንትና ሲቲ ድል አደረገ፣ ግን ጨዋታው ላይ ብዙ አነጋጋሪ ነጥቦችን ማንሳት እንችላለን። በተለይም በቶተንሃም ሆትስፐርስ በኩል የተሳቱት ኳሶችና የነበረው ከረፍት በፊት የነበረው ያ ሁላ የበላይነት በስተመጨረሻ እጅ ሰጥቷል። 2-0 በሆነ ውጤት ነው በማንቸስተር ሲቲ የተሸነፉት። የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ብሮት ሃላንድ በፍጹም ቅጣት ምትና በጨዋታ አስቆጠረ። ኬቨን ደብሮይነ 112ኛ ለግብ የሆነ ኳሱን አመቻችቶ ማቀበል ሲችል በሊጉ ታሪክ ብዙ አመቻችቶ ያቀበለ ሁለተኛው ተጫዋች ሆኗል ከሪያን ጊግስ በመቀጠል ማለት ነው። በሴስክ ፋብሬጋስ ተይዞ የነበረውን ሁለተኝነት አሁን የግሉ አድርጎታል ኬቨን ደብሮይነ። ምናልባትም በሚቀጥለው የውድድር ዓመት ከሲቲ ጋር የሚቆይ ከሆነ ደግሞ የሪያን ጊግስን ሪከርድ ለማሻሻል ጥሩ አጋጣሚ ሊሆንለት ይችላል። ግን ትንሽ ርቀቱ ሰፋ ያለ ነው ከሪያን ጊግስ ጋር ያለው። ኖርዌይ የፊት መስመር ተጫዋች ኤርሊንግ ሃላንድ በውድድር ዘመኑም 27ኛ የሊግ ግቡን ማስቆጠር ችሏል። ማንቸስተር ሲቲ በአዲሱ የቶትናም ስቴዲየም የመጀመሪያ የፕሪሚየር ሊግ ግቡን ነው ማስቆጠር የቻለው፣ ድልም ሲያደርግ ሲቲ ማለት ነው። ማንቸስተር ሲቲ 88 ነጥብ ይዞ በፕሪሚየር ሊጉ አናት ላይ ሲገኝ አርሰናል ወደ ሁለተኛ ተንሸራቷል ማለት ነው በ86 ነጥቦች። ቶትናም ሆትስፐርስ 63 ነጥቦችን ይዞ የኤሮፕ ሊግ ተሳታፊ መሆኑን አረጋግጧል። እሁድ ማንቸስተር ሲቲ ከዌስትሃም ዩናይትድ እንዲሁም ሼፊልድ ከቶተንሃም በፕሪሚየር ሊጉ በ38ኛ ሳምንት የመጨረሻ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ ከዚህ ጨዋታ ሶስት ነጥቦችን ይፈልጋል። ማንቸስተር ሲቲ በዚህ ጨዋታ ላይ አቻ የሚወጣ ከሆነ ራሱ ለአርሰናል ጥሩ አጋጣሚ ነው የሚሆንለትና ሲቲ የግድ የግድ ማሸነፍ ያለበት መርሃ ግብር ነው ዋንጫውን ለማረጋገጥ። በእርግጥ የሚፈጠረው ነገር በሁለቱም ስቴዲየሞች ላይ ይጠበቃል። በተለይ ማንቸስተር ሲቲ ከዌስትሃም ዩናይትድ ሲጫወት አርሰናል በተመሳሳይ ሰዓት ከኤቨርተን ጋር ጨዋታውን ያደርጋልና በማንቸስተር ሲቲ ከዌስትሃም የሚካሄደው ጨዋታ ውጤት፣ በአርሰናል ከኤቨርተን የሚደረገውም ጨዋታ ውጤት ሁለቱም የዋንጫውን አሸናፊ ይለያሉ። ሲቲ ካሸነፈ የማንንም ውጤት ሳይጠበቅ የፕሪሚየር ሊጉን ዋንጫ ያነሳል። ሲቲ አቻ የሚወጣ ከሆነ አርሰናል ካሸነፈ ዋንጫውን ያነሳል። ሲቲ የሚሸነፍ ከሆነ አርሰናል ካሸነፈ ብቻ ነው ዋንጫውን የሚያነሳውና የአርሰናል ተስፋ ማሸነፍ ብቻና የሲቲ ነጥብ መጣል ሲሆን የሲቲ ተስፋ ደግሞ ማሸነፍ ብቻ ነው ማለት ነው። ኦርቴጌ ታድጎን ወጥቷል ብሏል ሮድሪ። የማንቸስተር ሲቲው የመሃል ሜዳ ተጫዋች ሮድሪ ግብ ጠባቂ ኦርቴጌ በምሽቱ ጨዋታ ቡድናቸውን ታድጎ መውጣቱን ከጨዋታው በኋላ በሰጠው አስተያየት ተናግሯል። ኦርቴጌን ታድጎን ወጥቷል በማለት የገለጸው ሮድሪ ለመግለጽ ቃል አይገኝለትም፣ ጥሩ ድሎችን አድኗል። ዛሬ ጥሩ አልነበርንም፣ ነገር ግን የመጣነው ለማሸነፍ ነበረ፣ ያንን አድርገናል ብሏል። በተለይም የ21 ደቂቃ የሜዳ ቆይታው ተቀይሮ ገብቶ በጉዳት ምክንያት ኤደርሰን ሞራይስ ከወጣ በኋላ ተቀይሮ የገባው ኦርቴጌ በ21 ደቂቃ 12 ኳሶችን ነክቷል፣ ሶስት ኳስ አድኗል። ከነኚህ ሶስት ኳሶች የሰን ሁንግ ሚንን ያዳነበት መንገድ ደግሞ በጣም ይለያል። 1 ለ1 ነበር የተገናኙት። ፔፕ ጋርዲዮላ ሰን ሁንግ ሚን ኳሷን ወደ ሳጥን ውስጥ ይዟት ብቻውን ሲገባ ሜዳ ላይ ያሳየው እንቅስቃሴ በጣም አስገራሚ፣ ሜዳ ላይ ተኝቶ ነበር የተመለከታት። ግን ኦርቴጋ ያዳናት፣ ሶስት ኳስ አዳነ። ሶስት ኳስ ከ box ውጭ አድኗል። የተመቱበትን የተሳኩ ሁለት ረጃጅም ቅብብሎችን አድርጓል። በጣም አስደናቂ ምሽት ነበር። ፔፕ ጋርዲዮላ ኦርቴጌ ዋንጫውን ከአርሰናል ነጥቆልናል ጭምር ብሎ ነው ያደነቀው። በሜዳችን የነበረው ድጋፍ ያልተለመደ ነው ብሏል አንጌለ ፖስቴኮግሉ። በተለይም በምሽቱ ጨዋታ የሰሜን ለንደኑ ክለብ ቶትናም ዋና አሰልጣኝ አንጌለ ፖስቴኮግሉ በምሽቱ የማንቸስተር ሲቲ ጨዋታ ቡድናቸው በሜዳው ቢጫወትም የነበረው ድጋፍ ያልተለመደ ሆኖ እንዳገኙት ገልጸዋል። የተመዘገበ ውጤት እንዳበሳጫቸው የገለጹት አሰልጣኝ አንጌለ ፖስቴኮግሉ የነበረው የደጋፊዎች ድባብ በሜዳችን አይተነዋል፣ የማናቀው ነበረ ብለዋል። በተለይም እንዳለ የቶትናም ሆትስፐርስ ደጋፊዎች የሲቲ ደጋፊ ሆነው ሲቲ ባገባ ቁጥር ይጨፍሩ ነበረ። ምክንያቱም የከተማ ተቀናቃኛቸው፣ የታሪክ ተቀናቃኛቸው አርሰናል የፕሪሚየር ሊጉን ዋንጫ እንዳያነሳ ከመመኘት አንጻር የቶትናም ሆትስፐርስ ደጋፊዎች ትላንትም በትክክል ሲቲን ሲደግፉ ነው ያመሹት። ከሲቲ ደጋፊዎች ጋር ሲዘምሩ ነው ያመሹት። ለሲቲ ድጋፍ ሲሰጡ ነበር ያመሹትና በእርግጥ ከጨዋታው አስቀድሞ ይህ ነገር ተረጋግጦ ነበረ። 90% በላይ የሚሆኑ የቶትናም ሆትስፐርስ ደጋፊዎች የሲቲን ማሸነፍ እንደሚፈልጉና አርሰናል የፕሪሚየር ሊጉን ዋንጫ ሲያነሳ ማየት እንደማይፈልጉ ተናግረው ነበር። በተለይም እኛ የፕሪሚየር ሊጉን ዋንጫ ሳናነሳ አርሰናል እንዲያነሱ አንፈልግም ከዚህ በኋላ፣ ስለሆነም ሲቲ አሸንፎ ዋንጫውን የሲቲ እንዲሆን እንፈልጋለን ብለው ነበረ። ቶትናም ሆትስፐርስ ከረፍት በፊት የነበረው የሜዳ እንቅስቃሴ እጅግ በጣም አስደናቂና በጣም ያልተለመደ ነበረ። በኳስ ቁጥጥርም ረገድ በርካታ እድሎችንም አብክነዋል። ከረፍትም በኋላ በተመሳሳይ አብክነዋል። የሲቲ ግቦች ሲቆጠሩ ግን ባልተለመደ ሁኔታ የቶትናም ደጋፊዎች ሲጨፍሩ ነበረ። ማንቸስተር ሲቲ በታሪኩም ለመጀመሪያ ጊዜ በአራት ተከታታይ ከሜዳ ውጭ ባረጋቸው የፕሪሚየር ሊግ ጨዋታዎች ግብ ሳያስተናግድ አሸንፎ እንደዚሁ መውጣት ችሏል። ማንቸስተር ሲቲ በቀጣይ በኢትሃድ ስቴዲየም ዌስትሃም ዩናይትድን ይገጥማል። ባደረጋቸው ያለፉት ስምንት ጨዋታዎች በድምር ውጤት ለ19-5 በሆነ ውጤት ነው ያሸነፈው። ስምንቱንም ጨዋታ በድል ተወጥቷል። 19 ግብ እንደዚሁ አስቆጥሯል ዌስትሃም ዩናይትድ ላይ እና ጥሩ ሪከርድ አለው። እንግዲህ በእርስ በርስ ግንኙነት ቀጣይ ተጋጣሚ ዌስትሃም ዩናይትድን ሲገጥም፣ ይህ ደግሞ ለፔፕ ጋርዲዮላ ቡድን የዋንጫውን እድል በጣም እንደሰፋ ማሳያው ነው። ሮድሪ ትላንትም ያለመሸነፍ ጉዞን ቀጥሏል። ሮድሪ ካምቦዋላ በፕሪሚየር ሊጉ የያዘውን ያለመሸነፍ 56 ሪከርድ ለማግኘት ሰባት ጨዋታዎች ብቻ ቀርቶታል። በተወዳጁ እንግሊዝ ፕሪሚየር ሊግ ሮድሪ 49ኛ ያለመሸነፍ ጉዞ ላይ ደርሰዋል። ካምብዌል ሪከርዱን ለመስበር እንግዲህ የቀድሞ የአርሰናል ተጫዋች ሰባት መርሃ ግብሮች ብቻ ይቀሩታል ማለት ነው። የኬቨን ደብሮይናም የማንቸስተር ሲቲ ቆይታ አሁንም እንዳልተረጋገጠ ይታወቃል። በርካታ ክለቦች እየፈለጉት ነው። በተለይም ከሳውዲ አረብ በርካታ ክለቦች ጋር ስሙ እየተያዘ እንደነበረ ይታወቃል። አሁን ደግሞ የሳንዲያጎ እግር ኳስ ክለብ የአሜሪካ ሜጀር ሊግ ሶከር የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። የዚህ ተጫዋች ቀጣይ መዳረሻ እስካሁን ይፋ እንዳልሆነ ይታወቃል። በሲቲ ይቆያል አሊያስ ደግሞ ሲቲን ይለቃል የሚለው፣ በአውሮፓ ሲቲንስ ለቆ እዛው ለሌላ ክለብ ይፈርማል አሊያስ ወደ አረቡና ወደ አሜሪካ ሜጀር ሊግ ሶከር ከሁለት አንዱ ያቀናል። በክረምት የምንመለከተው ነው። ኮነር ጋላገርም በክረምቱ ቼልሲን ይለቃሉ ከተባሉ ተጫዋቾች አንደኛው እንደሆነ ይታወቃል። ታዲያ ቼልሲዎች አሁንም 50 ሚሊዮን ፓውንድ በላይ ይፈልጋሉ ተብሏል። ኒውካስል ዩናይትድ አዲሱ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ከዚህ ቀደም ቶትናም ሆትስፐርሶች የዚህ ተጫዋች ፈላጊ ነበሩ። የተለጠፈበት ዋጋ በተወሰነ መንገድ ቼልሲዎች የሚያሻሽሉት ከሆነ ማለት ነው። አሁን ደግሞ ሌላኛው ቡድን ኒውካስል ዩናይትድ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ቼልሲዎች አርማንድ ቦርጃንም ለመሸጥ 35 ሚሊዮን ዩሮ ይፈልጋሉ። ግን ከ25 እስከ 30 ሚሊዮን ዩሮ ቢቀርብላቸው በድርድር ተጫዋቹ ለመሸጥ ዝግጁ ናቸው ተብሏል። ይህ የማይሆን ከሆነ ግን እንደገና በውሰትና ከመሸጥ አማራጭ ጋር እንደሚሄድ ነው የተዘገበው። ስለሆነ በሚቀጥለው የውድድር ዓመት በውሰት የሚለቅ ከሆነ በመግዛት አማራጭ፣ በአስገዳጅ የሆነ የመግዛት አማራጭ ውል ነው ይህንን ዝውውር መፈጸም የሚፈልጉት በቼልሲ በኩልና በማውሪሲዮ ፖቼቲኖ ቡድን ውስጥ የእቅዳቸው አካል እንዳልሆነ የታወቀው። ቪክተር ኦስሜን ስሙ ከፕሪሚየር ሊግ ክለቦች በተለይም በስፋት ከቼልሲና ከአርሰናል፣ ከሌላ ክለብ ደግሞ ከፕሪሚየር ሊግ ውጭ ካሉት ከፓሪሰን ጀርሜን ጋር እየተያዘ እንደሆነ ይታወቃል። ሌኪፕ ግን የዚህ ተጫዋች ምርጫ ቅድሚያ የሚሰጠው በተወዳጁ የእንግሊዝ ፕሪሚየር ሊግ መሳተፍ ነውና ምናልባትም ከናፖሊ ጋር የሚስማሙ ከሆነ ከአርሰናልና ከቼልሲ አንዱ እሱን የማግኘት እድል አላቸው ተብሏል። በተለይም ቼልሲዎች አጥብቀው እየሰሩ ነው በዚህ ተጫዋች ጉዳይ ተብሏል። ዛሬ ምሽት 3 ሰዓት ከ45 ሲል በአሜሪካን ኤክስፕረስ ስቴዲየም ብራይተን ኤንድ ሆቭ አልቢዮን ከቼልሲ ጋር ይጫወታሉ። በተለይም የኤሮፕ ሊግን ኮታ ለማሟላት በፕሪሚየር ሊጉ የሚደረግ ትልቅ ፍልሚያ ነው። በቼልሲ በኩል ባለሜዳውን ብራይተን ኤንድ ሆቭ አልቢዮንን ካስቀደምን ባለፉት አምስት መርሃ ግብሮች አንድ ድል ብቻ ነው ያለው። ሁለት ጨዋታ አቻ ወጥቶ ሁለት ጨዋታ ተሸንፏል። ሁለቱንም ጨዋታ ሲሸነፍ በ clean sheet ነው የተሸነፈው። ሰባት ግብ ተቆጥሮበት አንድም ግብ ሳያስቆጥር፣ እንደዚሁም አስቶን ቪላን 1-0 ያሸነፈበት በ clean sheet የሚጠቀስ ውጤት ነው። በዛሬው በኩል የፖቼቲኖ ቡድን ቼልሲ ባለፉት አምስት ጨዋታዎች ሶስቱን ድል አድርጎ አንድ አቻ ወጥቶም እንግዲህ አንድ ጨዋታ ደግሞ በአርሰናል 5-0 ተሸንፏል። የመጨረሻ ሶስት ጨዋታዎችን ግን ቶትናምን 2-0፣ ዌስትሃምን 5-0 እና ኖቲንግሃም ፎረስትን 3-2 በሆነ ውጤት አሸንፎ ነው ለዚህ ጨዋታ የሚበቃው። በእርስ በርስ ግንኙነት የተሻለውን ሪከርድ የያዘው ቼልሲ ነው። 13 ጊዜ ብራይተን ኤንድ ሆቭ አልቢዮንን አሸንፎታል። አምስት ጊዜ አቻ ወጥተዋል። ብራይተን ሶስት መርሃ ግብሮችን ብቻ ነው ያሸነፈው። የመጨረሻ አምስት የእርስ በርስ ግንኙነት ነጥለን ካየን ብራይተን ሁለቱን ሲያሸንፍ የመጨረሻ ሶስት ጨዋታዎች ግን በቼልሲ አሸናፊነት ነው የተጠናቀቁት። የመጀመሪያ ዙር ጨዋታም ስታምፎርድ ብሪጅ ላይ ሲደረግ ቼልሲ ብራይተን ኤንድ ሆቭ አልቢዮንን 3-2 በሆነ ውጤት ማሸነፍ ችሎ ነበር። ዛሬ ምሽት 3 ሰዓት ከ45 ሲል በአሜሪካን ኤክስፕረስ ኮሚኒቲ ስቴዲየም 31,800 በላይ ደጋፊዎች ፊት የሮቤርቶ ዲዘርቢው ብራይተን የማውሪሲዮ ፖቼቲኖን ቼልሲን የሚያስተናግድ ነው የሚሆነው። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? የቼልሲ ደጋፊዎች ምልከታችሁ ልታደርሱን ትችላላችሁ። ከ1996 በኋላ ለመጀመሪያ ጊዜ ሊቨርፑል በእንግሊዝ ፕሪሚየር ሊግ በ10 ተከታታይ ጨዋታ clean sheet ይዞ መውጣት አልቻለም። የሊቨርፑል የመከላከል ስፍራ በጣም ጠንካራ የነበረ መሆኑን የሚያሳዩ በርካታ ቁጥሮች ቢኖሩም ሌላኛው ድክመት የነበረው ግን በዘንድሮ ሊቨርፑል ውስጥ በተለይም የመጨረሻ 10 ጨዋታዎች ላይ አንድም ጨዋታ መረቡን ሳያስደፍር መውጣት አልቻለም። በተለይም የመጨረሻዎቹ እነኚህ ሶስትና አራት ጨዋታዎች ላይ ግቦችን እያስተናገደ ነው። በ37ኛ ሳምንት መርሃ ግብር በራሱ በቪላ ሶስት ግቦች ናቸው የተቆጠሩበት። 3-1 ሲመራ ቆይቶ እስከ 85ኛው ደቂቃና የሊቨርፑል የ1996 ታሪክ ዳግም በ2023/24 የውድድር ዓመት ተደግሟል። በ10 ተከታታይ ጨዋታ በሙሉ ግብ ተቆጠረበት። በዚህም ብቻ በቃም ሊቨርፑል ዘንድሮ በርካታ እድሎችን የመከነው ቀዳሚ ቡድን ሊቨርፑል ነው። እስካሁን ከ75 በላይ ያለቀላቸውን ትልልቅ እድሎች አምክኗል። ቼልሲ 71፣ ማንቸስተር ሲቲ የትላንት ምሽቱን ሳይጨምር 70 ኳሶችን አምክነዋል። የሊቨርፑል የዘንድሮ የመጨረሻ ጨዋታ ላይ ዋንጫ ለማጣቱ ትልቅ ምክንያት ከተባለ በተለይም እንደ ዳርዊን ኑኔዝ ያሉ ተጫዋቾች ሲያማክኗቸው የነበሩ ትልልቅ እድሎች በዚህ ውስጥ ተጠቃሽ ናቸው። ባርሴሎኖችም አሁንም የሊቨርፑልን የክንፍ መስመር ተጫዋች ሉዊስ ዲያዝን ሁኔታ እየተከታተሉ ነው ተብሏል። በሊቨርፑል በኩል ግን ይህንን ተጫዋች የመሸጥ እስካሁን ምንም አይነት ፍላጎት አላሳዩም። በሚቀጥለው የውድድር ዓመት በአዲሱ አሰልጣኝ የአርኔ ስሎት ስር ዋና እቅድ አካል ሆኖ ይቀጥላል ተብሎ ነው የሚጠበቀው። በሊቨርፑል አስተዳደሮች የሚወደድ ተጫዋች ነው። የየርገን ክሎፕም ቁልፍ ተጫዋች እንደነበረ ይታወቃል። እሳቸው በዓመቱ መጨረሻ ሊቨርፑልን ቢለቁም ማለት ነው። ነገር ግን ባርሴሎናዎች ይህን ተጫዋች የሚያገኙበት እድል ካለ አሁንም እያጤኑ ነው ተብሏል። ፓሪሰን ጀርሜንም ስሙ ከዚህ ተጫዋች ጋር ሲያያዝ ነበረ። በተለይም ኪሊያን ምባፔ ፓሪሰን ጀርሜንን መልቀቁ ከተረጋገጠ ጊዜ ጀምሮ ማለት ነው። ፖርቹጋላዊ የመሃል ሜዳ ተጫዋች ብሩኖ ፈርናንዴስ ባለፈው ሳምንት በማንቸስተር ዩናይትድ የወደፊት ቆይታው ዙሪያ ከክለቡ ጋር ለንግግር ተቀምጦ እንደነበረ ተገልጿል። ማንቸስተር ዩናይትድ ብሩኖ ፈርናንዴስን በቀጣይ በክለቡ የማቆየት ፍላጎት እንዳላቸውና እንዲለቅ እንደማይፈልጉ መግለጻቸው ተነግሯል። ብሩኖ ፈርናንዴስ በበኩሉ በማንቸስተር ዩናይትድ ቤት የመቀጠል ፍላጎት እንዳለው ለክለቡም አረጋግጧል። በተለይም ደግሞ ክለቡ ግን በፕሮጀክት ረገድ ብዙ ነገር እንዲቀየርና ቡድኑ ወሳኝ ተጫዋቾችን አምጥቶ በዋንጫ ፉክክር ላይ መፎካከር በሚችልበትም ወይ የማንቸስተር ሰዎች እንዲሰሩ ብሩኖ ፈርናንዴዝ ሀሳብ አቅርቧል ተብሏል። የቡድኑ ካፒቴን ነው፣ በበርካታ ክለቦች ተፈላጊም ነው። ሰሞኑን እንኳን ከባየር ሙኒክ ጋር ስሙ ተያያዘ። ቀደም ብሎ ከአረቡ ክለቦች ጋር ስሙ በስፋት ሲያያዝ የነበረ ተጫዋች እንደነበረ ይታወቃል። ራፋኤል ቫራን ክለቡን እንደሚለቅ ቀደም ባለ ስፖርታዊ መረጃችን አድርሰናችሁ ነበረ። የራፋኤል ቫራን በስምምነት መልቀቅ በኋላ እነ አንቶኒ ማርሻል፣ ሶፊያን አምራባት፣ ጆን ኢቫንስ እና ቶም ሂተንም ከአንድ ወር በኋላ ነፃ ይሆናሉ። ልክ እንደ ራፋኤል ቫራን እና ወደ ፈለጉት ክለብ ማንቸስተር ዩናይትድ ለቀው እንደዚሁ ያመራሉ። እነኚህ ተጫዋቾች በሙሉ ክለቡን የሚለቁት በነፃ ነው። ታዲያ በነፃ ተጫዋች ሲለቁ በነፃ የሚገኙ ተጫዋቾችንም እንዲሁ ለማምጣት በሚደረገው ፉክክር ላይ አሁንም ቀጥሏል። በተለይም የፉልሃሙን ቶሲን አዳራባዮን የማስፈረም ሁኔታ ከኒውካስል ዩናይትድ ጋር እንግዲህ ተፋጠዋል ነው የተባለው። የቶክ ስፖርት ጸሐፊው አሌክስ ክሩስ እንደተናገረው ቶሲን አዳራባዮ ከሚያደንቀው የአንዱ ክለብና አመራር የሆነውን ጄሰን ዊልኮክስ ሲሆን ተጫዋቹ ወደ ቲያትር ኦፍ ድሪምስም ለማምጣት እየሞከረ ነው ተብሏል። ጄሰን ዊልኮክስ ወደ ማንቸስተር ዩናይትድ እንደመጣ ይታወቃል። ኒውካስል ዩናይትዶችም ግን ይህንን ተጫዋች በማስፈረም ሂደት ላይ አጥብቀው እየሰሩ እንደሆነ ይታወቃል። በሚቀጥለው ክረምት የዚህም ተጫዋች ቀጣይ መዳረሻ ይጠበቃል ከሴንት ጄምስ ፓርክ እና ከኦልትራፎርድ። ዩናይትዶች ግን በተለይም በዊልኮክስ በኩል ነገሩን ለመጨረስ አጥብቀው እየሰሩ ነው። ባየር ሊቨርኩሰን የዚህ ዓመት የቡንደስሊጋ ክብርን ሲጎናጅ ለክለቡ ድንቅ ነገሮችን ከሰሩ ተጫዋቾች መካከል ዋነኛው ጀርሚ ፍሪምፖንግ ነው። ታዲያ ጀርሚ ፍሪምፖንግ በማንቸስተር ዩናይትድ ራዳር ውስጥ ያለ ሲሆን ኤሪክ ቴንሃግም የማንቸስተር ዩናይትድ አሰልጣኝ ሆኖ ከቆየ ተጫዋቹን የማስፈረም ትልቅ ፍላጎት አለው ተብሏል። የቢልድ ጸሐፊ ክርስቲያን ፉሉክ እንዳለው ከሆነም የፍሪምፖንግ የውል ማፍረሻ 40 ሚሊዮን ዩሮ ሲሆን ባየር ሊቨርኩሰንም ተጫዋቹን የማቆየት እድልና ፍላጎት አላቸው። ነገር ግን ማንቸስተር ዩናይትዶች በተለያዩ ጥቅማ ጥቅሞች ተጫዋቹን ለማምጣት ጥረት ያደርጋሉ ተብሏል። ከባየር ሌቨርኩሰን ጋር ዘንድሮ ጥሩ ጊዜን ካሳለፉ ተጠቃሽ ተጫዋቾች አንደኛው ጀርሚ ፍሪምፖንግ ነው። የቀኝ የመከላከል ስፍራ ተጫዋች ቢሆንም በቡንደስሊጋው ግን በርካታ ግቦችን ለዓመት አስቆጥሯል። ሰር ዴቭ ብሬስፎርድም ይከታተሉታል ተብሏል የማንቸስተርን የዝውውር ጉዳይ። የማንቸስተር ዩናይትድ አመራር ላይ በዝውውር ጉዳይ ከዊልኮክስ እንዲሁም ከብራንደር ይበልጥ በዝውውር መስኮቱ በጥብቅ የሚከታተሉት ሰር ዴቭ ብሬስፎርድ መሆናቸው ነው ዴይሊ ሜል የገለጸው። በክረምት የዝውውር መስኮት ላይ ትልቅ ሚና የሚጫወቱ አሉ ተብሎ ይጠበቃል። ሰር ዴቭ ብሬስ የክለቡም የበላይ ትልቅ ስልጣን ነው የተሰጣቸው በዝውውር ጉዳይ ላይ ማለት ነው። እሳቸው በሚያደርጉት ዝውውር ኤሪክ ቴንሃግ ብዙም ጫና አያደርጉም ተብሏል። ምክንያቱም ኤሪክ ቴንሃግ ከዚህ ቀደም በነበራቸው ውል በተለይም አዲሱ የኢኔኦስ ሰዎች ወደ ቡድኑ ከመምጣታቸው በፊት ዝውውር ላይ 100% ስልጣን ነበራቸው። አሁን ግን እሳቸው የሚፈልጉትን ተጫዋቾች ዝርዝር ያወጣሉ። ማንቸስተር ዩናይትድ ሰዎች ደግሞ በተለይም በአመራር ያሉት እነ ዊልኮክስ፣ እነ ኦማር ቤራዳን ጨምሮ ማለት ነው። እነኚህ ዝውውር ላይ ይሰራሉ። አሁን ደግሞ ሰር ዴቭ ብሬልስፎርድ ዋናውን ስራ ይሰራል ተብሏል። ዶርትመንድ የሳንቾን የዝውውር ክፍያ ይከፍላሉ ተብሏል። ነገር ግን ተጫዋቹን እዛው ለማቆየት ችግር የሆነባቸው ነገር የሳምንታዊ ደሞዝ ጉዳይ ነው። በዶርትመንድ እንደ ዩናይትድ 20 ሚሊዮን ዩሮ ዓመታዊ ደሞዝ መክፈል አይችሉም። ስለዚህ ዶርትመንድ ችግር ትልቅ ተጽዕኖ የፈጠረባቸው የጀደን ሳንቾ የሳምንታዊ ደሞዝ ጉዳይ ነው። ስለሆነም ተጫዋቹ የደሞዙን ጉዳይ የሚያስተካክል ከሆነ በቦሩሲያ ዶርትመንድ ሊቆይ ይችላል። ለማንቸስተር ዩናይትድ የተጠየቁትን እስከ 50 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ለመክፈል ፈቃደኛ ሊሆኑ ይችላሉ ተብሏል። ራፋኤል ቫራን የስንብት መልእክት አስተላልፈዋል። ዩናይትድ በአዲሶቹ የክለቡ ባለቤት ስር ጥሩ እንደሚሆኑ ተስፋ አደርጋለሁ ሲል ተደምጧል። በተጨማሪም ራፋኤል ቫራን የ season ኡ የመጨረሻ ጨዋታ ኦልትራፎርድ ላይ ደጋፊው እንደሚሰናበት ገልጾ እንግዲህ ለስንብቱም በጣም ስሜታዊ እንደሚሆን ገልጾ ዩናይትድን መልቀቅ በጣም አስከፊ ነው ብሏል። ያው ሲደረግ የነበረው ድርድር ባለመሳካቱ ነው ክለቡን የሚለቀው። ማንቸስተር ዩናይትድ ታዲያ ይህንን ተጫዋች ሲለቅ በሚቀጥለው የውድድር ዓመት ያው የተከላካይ ስፍራ ተጫዋች ማስፈረሙ አይቀርም። የኤቨርተኑን ብራይንስ ዋይትን ለማስፈረም አሁንም ከሚፈልጉ ክለቦች አንደኛው ነው። ዩናይትድ እስከ 55 ሚሊዮን ዩሮ በላይ ለዚህ ተጫዋች መክፈል ይኖርበታል። ኤቨርተን የ Financial Fair Play ሕግ ችግር ምክንያት ዘንድሮ እንኳን በርካታ ነጥብ ተቀንሶበታል በሁለት ዙር። ይህንን ለማስተካከል ተጫዋቾችን መሸጡ አይቀርም። ዩናይትድ ይህንን ተጫዋች አሁንም እየተከታተሉ ነው ተብሏል። ኢፕስዊች ታውንን ይዞ ከሊግ አንድ ከዛም ሻምፒዮንሺፕ ከዛም ፕሪሚየር ሊግ ያሳደገው የቀድሞ የኦሌ ጉናር ሶልሼር ምክትል ኬራን መክነን ወደ ማንቸስተር ዩናይትድ መልሶ ለማምጣት ያጤኑበት ነው ተብሏል። በማንቸስተር ዩናይትድ በኩል ይህ ሰው በማንቸስተር ዩናይትድ ሰርቷል። በኦሌ ጉናር ሶልሼር ስር የአሰልጣኝነት ፍልስፍና የለውም፣ እግር ኳስን አያውቅም እየተባለ ቢተችም ኢፕስዊች ታውንን ያሳደገበት መንገድ ግን የሰውየውን በአሰልጣኝነት ዘርፍ ያለውን ትልቅ አቅምና ችሎታ ያሳየ ነበረ። በማንቸስተር ዩናይትድ ሰዎች ራዳር ውስጥ ገብቷል ተብሏል። ዛሬ ማንቸስተር ዩናይትድ ኦልትራፎርድ ላይ ትልቅ መርሃ ግብር ያደርጋል። ማንቸስተር ዩናይትድ ግን ባለፉት አምስት ጨዋታ ጥሩ ቁጥር የለውም። አንድ ጨዋታ ብቻ ነው ድል ያደረገው። በሁለት አቻ ወጥቶ በመጨረሻ ሁለት ጨዋታዎች በአርሰናልና በክሪስታል ፓላስ ተሸንፏል። በሁለቱም ጨዋታ ግብ ሳያስቆጥር ነው የተሸነፈው። ኒውካስል ዩናይትድ በአንጻራዊነት ሶስት ድል አለው። አንድ ተሸንፎ አንድ ጨዋታ ደግሞ አቻ ወጥቷል። የመጨረሻ ጨዋታውን ከብራይተን ኤንድ ሆቭ አልቢዮን ጋር ነበራቸው የተለያዩ። በእርስ በርስ ግንኙነት ግን ማንቸስተር ዩናይትድ በጣም የተሻለው ቡድን ነው። 91 ጊዜ ኒውካስል ዩናይትድን ሲያሸንፍ 46 ጊዜ ኒውካስል አሸንፈዋል። 41 ጊዜ አቻ ወጥተዋል። በእርስ በርስ ግንኙነት የመጨረሻ አምስት መርሃ ግብሮችን ካየን ኒውካስል ሶስቱን ሲያሸንፍ ዩናይትድ አንድ ብቻ ነው ድል ያደረገው። በአንድ ጨዋታ አቻ ወጥቷል። የመጀመሪያው የሴንት ጄምስ ፓርክ ስቴዲየም መርሃ ግብር በኒውካስል ዩናይትድ 1-0 አሸናፊነት ነበር የተጠናቀቀው። ባለፈው የውድድር ዓመት እንግዲህ በማንቸስተር ዩናይትድ እና በኒውካስል ዩናይትድ በነበረው መርሃ ግብር በሴንት ጄምስ ፓርክ ስቴዲየም እንደዚሁ በተመሳሳይ 2-0 አሸንፎት በኦልትራፎርድ 0-0 ነበር የተለያዩት። ዛሬ ምሽት 4 ሰዓት ከ74,140 በላይ ደጋፊዎች በሚይዘው በግዙፉ ኦልትራፎርድ ስቴዲየም የኤሪክ ቴንሃጉ ማንቸስተር ዩናይትድ የኤዲ ሃውን ኒውካስል ዩናይትድን ይገጥማል። ይህ ጨዋታ ለሁለቱም ቡድኖች የኤሮፕ ሊግን ትኬት ለመቁረጥ እጅግ እጅግ በጣም ወሳኝ የሚባል መርሃ ግብር ነው። በተለይም ማንቸስተር ዩናይትድ የማሸነፍ ትልቅ ግዴታ ውስጥ ገብቶ ነው ይህንን መርሃ ግብር የሚያደርገው። በእርግጥ ማንቸስተር ዩናይትድ በአቋራጭ የኤሮፕ ሊግን ትኬት መቁረጥ ይችላል። ግን ይህ የሚሆነው በኤፍኤ ካፑ የፍጻሜ መርሃ ግብር ዌምብሌ ላይ ማንቸስተር ሲቲን የሚያሸንፍ ከሆነ ብቻ ነው። የዛሬ ምሽት የ4 ሰዓቱ ጨዋታ እንደዚሁ በምን አይነት ውጤት ሊጠናቀቅ ይችላል? ምልከታችሁን ልታደርሱን ትችላላችሁ። በ social media ላይ የምናውቀው እውቁ ሰው እመኑኝ ኪሊያን ምባፔ ወደ ማድሪድ አያመራም እያለ ነው። አይሾው ስፒድ ይባላል። በርካቶች ታውቁታላችሁ። በ charity ጨዋታዎች ላይና በማህበራዊ ሚዲያ ላይ በደንብ የሚታወቅ ሰው ነው። በክርስቲያኖ ሮናልዶ እንግዲህ አድናቂነቱ በርካቶች ያውቁታል። በተለያዩ ስቴዲየሞች ክርስቲያኖ ሮናልዶ ለማየት ይዞራል። ቀንደኛ የክርስቲያኖ ሮናልዶ አድናቂ ነው። ታዲያ ይህ ተጫዋች 100% እመኑኝ መረጃው ስላለኝ ነው ኪሊያን ምባፔ ወደ ሪያል ማድሪድ ሳይሆን ወደ አርሰናል ነው የሚያመራው የሚል መረጃን ይዞ ወጥቶ በርካቶች ትላንት ምሽት ሲቀባበሉት የነበረ ትልቅ መረጃ ነው። በመረጃው ጉዳይ ላይ ግን አንድም በስፖርት ጋዜጠኝነት የሚሰሩ ወይም ደግሞ በትልልቅ ደረጃ የሚጠቀሱ የስፖርት ሚዲያዎች በዚህ ጉዳይ ላይ ያሉት ነገር ባይኖርም አይሾው ስፒድ የተባለውም በማህበራዊ ትስስር ገጽ በርካታ ተከታይ ያለውና ታዋቂው ሰው ግን እመኑኝ ኪሊያን መባፔ ቀጣይ አርሰናል ተጫዋች ነው እያለ ነው። አርሰናል በክረምት የዝውውር መስኮት ስራ ይበዛባቸዋል ተብሎ ይጠበቃል። የተከላካይ ክፍላቸውን ከማጠናከር ጀምሮ እንዲሁም ወሳኝ አማካይ ተጫዋች ያስፈርማሉ። እነ ዙቢሜንዲ አሁንም በአርሰናል ራዳር ውስጥ ያሉት ከኤቨርተን ኦናናን እንደዚሁም ከአስቶን ቪላ እነ ዳግላስ ሉዊስን እነ ጉማሬሽን ከኒውካስል ዩናይትድ ይፈልጋሉ። እንደዚሁም ጨራሽ አጥቂም እነ ቪክተር ዮኬሬሽን ይፈልጋሉ። የአርቢ ሌፕዚጉንም ተጫዋች ቤንጃሚን ሼሽኮንም ይፈልጉታል። በርካታ ዝውውሮችን በክረምት ያደርጋል ተብሎ ነው የሚጠበቀው። ፔፕ ጋርዲዮላም አስቀድመው ያመኑት ይመስላል። አርሰናል በሚቀጥለው season ፕሪሚየር ሊጉን ለመቆጣጠር ወደሚያስችላቸው ደረጃ እየደረሱ ነው። ይህንን ቁጭ ብለን አናይም ብለዋልና አርሰናል በሚቀጥለውም season ራሱን ለማጠናከር በርካታ ዝውውሮችን በክረምት ያደርጋል ተብሎ ነው የሚጠበቀው። የአርሰናል የዘንድሮም የዋንጫ ጉዞ በሲቲ እጅ ላይ ሆኖበታል። ሲቲ ቀጣይ ጨዋታ የሚሸነፍ ከሆነ ብቻ አሊያም ደግሞ አቻ የሚወጣ ብቻ ከሆነና ኤቨርተንን ድል የሚያደርግ ከሆነ ብቻ ዋንጫውን ያነሳል አርሰናል። እሁድ 12 ሰዓት ሲል በኢትዮጵያን አቆጣጠር ምሽት ላይ ማለት ነው የምንመለከተው መርሃ ግብር ነው። ዛሬ ግን ብራይተን ከቼልሲ 3 ሰዓት ከ45፣ ማንቸስተር ዩናይትድ ከኒውካስል ምሽት 4 ሰዓት ከ45 ተጠባቂ መርሃ ግብሮች ሲደረጉ፣ በስፔን ላሊጋ ራዮ ቫዬካኖ ከግራናዳ፣ ሴቪያ ከካዴዝ፣ ሴልታ ቪጎ ከአትሌቲኮ ቢልባኦ፣ ሄታፌ ከአትሌቲኮ ማድሪድ፣ በፍራንስ ሊግ ኒስ ከፒኤስጂ፣ ሬምስ ከማርሴ፣ በጣሊያን ኮፓ ኢታሊያ አታላንታ ከዩቬንቱስ ይጫወታሉ። በአሜሪካ ሜጀር ሊግ ሶከር ኦርላንዶ ሲቲ ከኢንተር ሚያሚ ይጫወታሉ። ለማስታወስ ያክል በፕሪሚየር ሊግ ማንቸስተር ሲቲ ቶትናምን 2-0፣ በስፔን ላሊጋ ኦሳሱና ከማዮርካ 1 እኩል፣ ሪያል ማድሪድ አላቬስን 5-0፣ እንደዚሁም ጄሮና በሜዳውና በደጋፊው ፊት በቪላሪያል 1-0 ቢሸነፍም ያው የአውሮፓ ሻምፒዮንስ ሊግ ትኬትን አስቀድሞ የቆረጠው ቡድን እንደሆነ ይታወቃል። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። የዜናው ቻናላችንን like አድርጉልን ይህንን ፕሮግራም፣ እንደዚሁም አዲስ ከሆናችሁ subscribe፣ ሀሳብ አስተያየት የሀሳብ ሳጥናችን ላይ ልታጋሩን ትችላላችሁ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን በዚህኛውም የዩቲዩብ ቻናላችን ዳግም ይዘን እንመጣለን። ከእኛ ጋር ስለነበራችሁ ከልብ አመሰግን። ዛሬ የምትደግፉት ክለብ የሚጫወት ከሆነም መልካም እድል ብለናል። በደህና ቆዩን።